የጸሎት ጊዜ ሲኖረን ነው። ማታ ላይ ትንሽ ከቤተሰብ ጋር በርከክ ብለህ ልጆችህ መጸለይህን ሲያውቁ ይሰሙሃል። መንበርከክህን ሲያውቁ ይሰሙሃል፣ ያደምጡሃል። መጸለዩ ከሌለ ልጆች ጸልዩ የምትል ከሆነ አንተ ተኝተህ ልጆች እንዴት አድርገው መጸለይን ይለምዳሉ? እናትና አባት የልጆች አምላክ ናቸው። አምላክን የሚያውቁት በመጀመሪያ ደረጃ እናንተ ነው። እናንተ በአምላካችሁ ፊት መስገድ መንበርከክ ስትጀምሩ ልጆችም እናንተን የሚያዩት እንደ ፈጣሪ ነው። ምክንያቱም የመንፈስ ቅዱስ ኃይል በምትንበረከኩበትና በምትሰግዱበት ቦታ ላይ ኃይሉን ያወርዳል። በዚህ ጊዜ ስትናገሩ ከጸሎት ጋር ስለምትናገሩ ድምፃችሁ ከልጆች ሕይወት ውስጥ ይገባል። ስለ ጸለያችሁ ስላመሰገናችሁ ድምፃችሁ አንድ ነገር ብትናገሩ የተከበረ ድምፅ ሆኖ ይወጣል። የሚያስከብረው ጉልበት፣ ዘዴ፣ ጥበብ፣ ሳይኮሎጂ፣ ርዕዮተ ዓለም አይደለም። የጸለያችሁበት ድምፅ በልጆች ልቦና ውስጥ ይተከላል። ትንሽ ነገር በሕይወታቸው ውስጥ እንዲቆይ የሚያግዛቸው መንፈስ ቅዱስ ጆሯቸውን ይከፍታል። ስትጸልዩ ነው። ከአይነ ጥላ ጋር ስለምታወራ እንዴት አድርገህ ነው ልጁ የሚሰማ? እናት ላይ ያለው አይነ ጥላ ልጁም ላይ አለ። እናትና ልጅ እንደተፋጠጡ አይናቸውን እንዳጉረጠረጡ እንደውም ትንሽ ልደግ እንጂ ቆይ ብሎ የሚዝትባትና የምትዝትባትም ጥቂት አይደለም። እንዲህ የሆነው ከመናፍስት ጋራ ሕይወታችንን ስለጨረስ ነው። አባት ላይ ያለው አይነ ጥላ ከልጅ ጋር መፋጠጥ ነው። እናት ላይ ያለው አይነ ጥላ ከልጅ ጋር መፋጠጥ ነው። ልጆች ጋር ያለው እዛ ስለሚተያይ ማለት ነው። መግባባቱና ቋንቋው ይራራቃል። በጸሎት የምንናገረው ነገር ትንሽ ለጠቢብ ሰዓቲ ቃል ትበቆ እንዳለው ለጥበበኛ ለአስተዋይ ሰው ትንሽ ቃል ትበቃዋለች እንዳለው በመጽሐፈ ምሳሌ ላይ ያልጸለይንበት ድምፅ የተከበረ ቃል አያወጣም። እየሰማችሁ ነው። ያልሰገድንበት ጉልበት በረከት ሆኖ የሮጥንበትና የወጣንበት ላይ ገንዘቡ የተባረከ አይሆንም። ዝም ብለን ነው የምንሮጠው። ዝም ብለህ ነው የምትሮጠው። ስለዚህ ሩጫችንን የተባረከ የሚያደርገው በዕለት ኑሯችን ውስጥ በበጎ ነገር የሚያረካንን የአምልኮት ጊዜ ለእግዚአብሔር ስንሰጥ ነው። እግዚአብሔር ከሁላችን ጋር ይሁን። በንስሐ ኃጢአታችንን አስወግደን በደላችንን ከሕይወታችን አርቀን ክፉን ጠላታችን ከጊዜያችን፣ ከምድራችን፣ ከሀገራችን፣ ከሕዝባችን አልፎም ተርፎ ከትውልዳችንና ከልጆቻችን ውስጥ አስወግደን የእግዚአብሔር መንግስት ወራሾች እንድንሆን እግዚአብሔር አምላካችን ያግዘን።